ገና ብዙ አያለው ባንተ እደሰታለሁ።
ብዙ Long time ago for me, I think.
Yeah, በጣም እዛ የጀመርነው ነገር በጣም ተበላሸ።
And I thought that I was waiting for the Lord to do something again.
እግዚአብሔር መልሶ እንደሚሰራ እንጠብቅ ነበር።
And I am really grateful that you have been a part of this vision, which is the body of Christ.
በዚህ ራእይ ውስጥ እናንተም ደግሞ መሳተፋችሁ በጣም ክብር ይሰማኛል።
The body is not a culture, it's not a language, it's not a societal thing.
አካል ማለት ሀሳብ አይደለም፣ ሃይማኖት አይደለም፣ ንግርት አይደለም።
It's a vision in the Spirit of God.
ከእግዚአብሔር የተቀበልነው፣ ከመንፈስ ቅዱስ የተቀበልነው ራእይ ነው።
It's a beautiful thing, but it's also something you have to carry.
በጣም የሚያምር ነው። በተመሳሳይ ሰዓት ደግሞ ልንሸከመው የሚገባ እውነት ነው።
Don't take it lightly, take it proudly.
ይህንን በቀላሉ እንድትወስዱት አልፈልግም።
God can do something amazing with this people, I can tell.
እኔ አምናለሁ እግዚአብሔር ኃያል ነገር በመካከላችን ያደርጋል።
But this is God's vision.
ይሄ የእግዚአብሔር ራእይ ነው።
This is God's church.
ይሄ የእግዚአብሔር ቤተ ክርስቲያን ነው።
Body of Christ is meant for the nations.
የክርስቶስ አካል ይሄ ለዓለም ሁሉ እንደሚሆን
The body of Christ is meant for the whole world.
ይህ የክርስቶስ አካል ለዓለም ሁሉ የተሰራ ነው፣ የታቀደ ነው።
Do not wait to be accepted or loved by people.
በሰዎች ለመፈቀር፣ ለመወደድና ለመቀበል ምንም ነገር አትጠብቁ።
Carry that vision with you forever.
ለዘላለም ይህንን ራእይ ይዛችሁ
የዛሬ 6 ወር ደወለችልኝ እና ጻፈችልኝ፣ sorry፣ እንዲህ አለችኝ፣ Body of Christ ን አንተ ብታቆሙ እግዚአብሔር ስለተናገረ እኔ እቀጥለዋለሁ።
ሃሌሉያ። አሜን።
Love you guys. I'm proud of you. Body of Christ page ላይ ሄዳችሁ ብታዩት the whole time እሷን ነው የምታገኙት። የምታስተምረው እሷ ነበረች። I remember the first time ጌታ በልብ ያስቀመጠው ስለ ክርስቶስ አካል ቤተክርስቲያን ሳስተምራቸው እንዲህ አለችኝ፣ "ፓስተር," yes, "I have to stop the school and then I'm just preaching the gospel" አለች ማለት ነው። እና እሳት ውስጥ ነበርን ያለ ነው። በብዙ ዩኒቨርሲቲዎች ውስጥ Bible study ዎች፣ revival program ጀምረን ነበር እና ጃክ ስትል ጃክ ያልኳት ማስተርስሽን ካላመጣሽ ከኔ ጋር አትቀጥይም አልኳት። I need your master. You did it too. Come on. እና ጌታ ምን ተናገረኝ? Europe ነው የምትማረው አለኝ ማለት ነው። She gonna to Europe እና እዛ ነው paper ሯ የምትሰራው። እና ጃክ, you gonna to Europe and be ready. እና if you remember, like, እንትን ኮቪድ መታው አይደለ? ሲመታው ፓስተር, "What do you mean when you say Europe?" So like, ጃክ ላንቺ ብቻ አልተቀየረም። And then እንጠብቅ ነበር፣ እግዚአብሔር አደረገው።
አሜን።
ስፔን ሄደች፣ ሄዳ ተምራን የመጣች ሁለት ማስተርሷን ይዛ እና ጌታን ታገለግላለች። ጌታ በዓለም ዙሪያ አወጣታለሁ ብሎኛል። ገና ልጅ ነበረች እና ስለ እሷ ታሪክ በጣም ከባድ ነበረ እና ሳገኛት መጀመሪያ ጊዜ ጌታ ሰይጣን በ2 ወር ውስጥ ሊገላት ነው እና ይህችን ልጅ እታደጋታለሁ እና ገና ሳያትና ምስክርነቱ ያስቃቸዋል። እኔ በዚህ ስመጣ እሷ በዚህ ትሮጣለች፣ በዚህ ስመጣ ዝም በቃ ምንም እንዳልተፈጠረ አብረን እናሳልፋለን። አንድ ቀን this is the time አለኝ እግዚአብሔር፣ አሁን ነፃ የምትወጣበት ጊዜ። Immediately መንፈስ ቅዱስ ነካት። I never see all my life እሳት ያለበት ሰው እንደ ጃክ አይቻልም። She take the whole vision. እግዚአብሔር ከብዙ ነገር ነፃ አወጣት። ኢንዲያና ላይ እሳት መንደድ ጀመረ። በምድር ሁሉ መውጣት ጀመረ። እግዚአብሔር እዚህ አድርሶናል። ይሄ በኢየሱስ ስም ትውልድን ነፃ አወጣ። አንድ ነገር ልንገራችሁ፣ በፍጹም dream ያልነበረም ቨርጂኒያ መምጣት ህልሜም አልነበር።
ሲያትል እያቀድን እግዚአብሔር five major ከተማዎች ላይ ይህን center ኡን ትጀምራለህ፣ ከዚህ ትውልድን አስነሳለሁ። አለቅስ ነበር እና ባለቤቴ እስቲ ጸልይ፣ አንቺ ቶሎ ቶሎ ትሰሚያለሽ፣ እኔ ትንሽ ስለምዘገይ ሚስቶች ይሰማሉ። እና ስሚ ዘግይቼ ከሆነ ምንድነው ጌታ የትኛውን ነው ጀምር፣ ውስጤ ይነዳል፣ እየነደደ ነው። Have to start somewhere። ግን ሚዲያው ላይ እንደምታውቁት ብዙ እግዚአብሔር ትውልድን ወደ 10,000 ሰው ነው በ2 ዓመት ውስጥ ጌታን የተቀበለው። 4,000 ሰዎች ደቀ መዝሙር ለመማር 2,000 ወጣቶች እየተማሩ ነው ያሉት በመካከላችን። እሑድ ዕለት ስድስት ሰው እናስጠምቃለን። ክብር ሁሉ ለኢየሱስ ይሁን። It's gonna be amazing. So it's a movement. ጌታን መሬት መውረዳል ምንድን ነው ማድረገው ስለው ጌታ እዚህ ከተማ መጣው እና እኔ ጌታ የ church politics I'm tired ነው። ታውቃላችሁ፣ church ሲጀመር እስላም አይቃወማችሁ አይደለም፣ pagan አይቃወማችሁ፣ ጴንጤ ፓስተሮች ነው የሚቃወሟችሁ። ለምን እንደሆነ አላውቅም። ከዚህ በኋላ አውቃለሁ። እና anyways ለምን እንደሆነ አላውቅም። እኔ እስላም ነበርኩ፣ እማቀው ሃይማኖት በደንብ አውቃለሁ። Life አላውቅም። ያወቅኩት በኢየሱስ ነው። እስልምና ታውቃላችሁ፣ culture ኣችሁ ነው። እስልምና ባህላችሁ ነው። እስልምና ቋንቋችሁ ነው፣ ፖለቲካችሁ ነው። ከእስልምና አንድ ሰው ሲወጣ ይበርደዋል፣ መታቀፍ ይፈልጋል። He wanna be somewhere, community ይፈልጋል። The church door messed up። መታችሁ ባይተዋር ነው የምትሆኑት በአባታችሁ ቤት፣ in the church, in the house of God። እና ጌታ ምን ውስጥ ነው የመጣሁት አልኩ። ምክንያቱም ጌታ encounter አድርጎኝ ነው የመጣሁት። አይቼዋለሁ፣ መካድ አልችልም። ሞትና ትንሣኤውን ልክደው አልችልም። ግን church ስትገቡ እንደ ስቴዲየም እንኳን አሪፍ ነው። You know what I'm saying? Like VIP ስትገባ at least ታወራለህ። Church ውስጥ አታወራም። እንደ ተኮራረፍን እንወጣለን። እንደ ተኮራረፍን ዝም ተብሎ ስራ ጠብቅ ከዘለልኩና እኔ ወንድም ረጋ በል አይደለም እንዴ? ፓስተሩን ካናገረ ጠጋ የሚሉትን ነው ብቅ ያስፈራል። ከዛ ጌታ አለቀሱ። ወደ እስልምና አልመለስ የለ ኢየሱስ በርቶልኛል። አልቀጥል የለ የሚያስፈራ community ውስጥ ነው የመጣው። Guess what? ጌታ ስለ body ው አስተማረ። እኔ እኮ ህብረተሰብ ልሰበስብ አልመጣሁም ማለት አካል ልገነባ።
አሜን።
Is a more than fellowship ማለት The body concept is a more than fellowship።
አሜን።
እኛ እኮ ታውቃላችሁ አማራጭ የለንም ከመጣበቅ ውጭ። አሜን። Option አይደለም። እግሬን ታዘዘኝ ማለት option አይደለም። You can't live without your body. I can't። ይሄ ሲበራልኝ ደነገጥኩኝ። ይህን ነው የሳተችው church አለኝ። አካል ስታለች። ታፔላ ነው እየደመቀ ያለው እንጂ body አይደለም። ይኸውላችሁ ይህን ደፍሬ የምናገረው 6 ዓመት እዚህ social media ላይ ስናገለግል፣ መሬት ላይ ስናገለግል፣ እመኑኝ በጣም ከባዱ ችግር ያለው ቤተ ክርስቲያን ውስጥ የአንድነት to accept ማን እንደሆናችሁ መቀበል፣ በዘራችሁ፣ በቀለማችሁ፣ በማንነታችሁ፣ በቅባታችሁ ሳይሆን painful ነው። እግዚአብሔር ያንን restore ያደርጋል።
አሜን።
እስቲ አሜን በሉ።
አሜን።
በጣም የገረመኝ አሁን ጎናችሁ ያለውን ሰው ብታናግሩት the most amazing treasure ውስጧል። እስቲ በጎናችሁ እዩት። እስቲ በእውነት እዩዋቸው። Look at him. ሚስትን አላልኩም። እስቲ look at him. በእውነት how is awesome your brother። በእውነት እስቲ ያዘውና ወድሃለሁ በክርስቶስ ተባባሉ በለው እስቲ በጌታ። Isn't that beautiful, guys?
ያ አድርገው ሳዋራሽ እኮ ነው።
ክብር ለኢየሱስ ይሁን። ይሄ እውነት ነው። ስለዚህ አሁን እዚህ የመጣ ነው እኛ we're ministry train ነው የምናደርገው፣ እየጸለይን እያስተማርን ወደ local church ነው ትውልድን መላክ የምንፈልገው። ምክንያቱም ብዙ ጉዳት አለ። ይሄንን እዚህ ላወራው አልፈልግም። የማንም ሰው ሚስጥር እኛ ጋር ነው የሚቀረው። እዚህ እግዚአብሔር የላከን ለፈውስ ነው። አሜን። እግዚአብሔርን አየር አሳልፎ ይሰጠናል። ከዛ you will see church ኦች revival ታያላችሁ። እዚህ አይደለም ያልኩት። አሜን።
የእውነት የእውነቴን ነው የምላችሁ። ጌታ ነገረኝ፣ እንዲህ አለኝ፣ መልእክታቸውን shift አድርገዋል። በእውነት የውልሳ አሁን ውጭ ላይ ነው እንደዚህ ትሆናለህ ምናምን ነው። አሁን ይመለስና ስለ ይቅርታ ማውራት ይጀምራል። ፓስተሮቻችሁን አሜን ተቀበሏቸው። አሁን ማውራት inner healing ማውራት ይጀምራል። ፈውስ ማውራት። አሁን ይሄንን communicate ማድረግ ያቆሙና ነው እናውራ እስቲ ይሏቸው። አስራትህን ያቆሙና አንተን ይጠይቁሃል። አሁን እንደዚህ ነው መዋጮ አምጣ ይቅርና እስኪ let's talk, let's have a fun. እስኪ አሜን በሉ። So tired, so tired እኮ። እንዴት ምዕመኑ ጋር ሄደህ church ለምን ቀረ አይባልም። ለነገሩ ምግብ የምመገበው ካልሰጠ አይመጣም። ሰምተሃል? Anyways, so we have to focus here. እዚህ ውስጥ ተጎድተን እዚህ እኔ የእውነት አንዳንዶቻችሁ በፈቃደኛ ትመሰክራላችሁ አውቃለሁ። ሄዳችሁ ሚዲያችንን ተመልከቱ። ሰው pain ውስጥ ነው ያለው። ራሳችሁ አንድ ሰው ያስፈልጋችኋል። ሲጎናችሁ ያለውን አንተ ነህ ገንዘብ ይበሉት። ምን አለፋችሁ ቨርጂኒያ ላይ revival ይነሳል። ኢየሱስ ብቻ ይደምቃል። ፍቅር ብቻ ይሰበካል። አየሩን እግዚአብሔር ይዘዋል። ሃሌ ሃሌ ሃሌሉያ! አየሩን ይዘዋል እግዚአብሔር። መድረክ ይቀማል። እሱ ብቻ ይናገራል። ክብር ሁሉ ለኢየሱስ ይሁን። እነዚህ ልጆች የሚገርም ኬክ አምጥተዋል። እንግዲህ አብረን Body of Christ Harvest Ministry Inner Healing Center launch ይደረጋል። ኬኩን እንቆርሰዋለን። ጌታ አብሮን ይበላል። እኛ እኮ የምናመልከው ሰው አምላክ ነው።
ኢየሱስ ሃሌሉያ።
God man.
Yes.
እስቲ አሜን በሉ። ያውቃል፣ ጥምጥና ያውቃል። He knows the taste. አታፍጠጥብኝ። አሜን በሉ። He's a human. Is God. ታውቃላችሁ ሰው ሆኖ በሰማይ እንዳለ። አሜን። Christ እኮ ያልተካፈለ ነገር የለም ከኃጢአት በቀር። That's why I love him. ታውቃላችሁ ኢየሱስ ሶማሌ እንደሆነ? አይዞ አማራ ነው፣ ኦሮሞ ነው። ክብር ሁሉ ለኢየሱስ ይሁን። Christ is everything. እግዚአብሔር በልካችን የሰፋልን ልብሳችን አይደለም? በየትኛውም የህይወታችን ክፍል ማውራት ይችላል። እስቲ አሜን። አንድ ቦታ ላገለግል ሄጄ ኢትዮጵያ እና ትልቅ እናት ትልቅ ሽበት አላቸው። ፊት ለፊት ቁጭ ብለው እንደዚህ ይላሉ፣ ልጄ ምራኝ ይላሉ። እና ሰው የሚጠሩ መስሎ ዝም ብዬ ሳያቸው ኢየሱስ ነው። ምራኝ፣ ልጄ ምራኝ። 88 ዓመታቸው ነው፣ ልጄ ናቸው። እና ሲነግሩ church ወደ ቤት የሚሄዱት ማንንም አይፈልጉም። እንደዚህ እያሉ ያደርሳል። ክብር ሁሉ ለኢየሱስ ይሆናል። ምርኩዝ ለሌለው ምርኩዝ ይሆናል። እናት ለሌለው እናት ይሆናል። አባት ለሌለው አባት ይሆናል። ኢየሱስ ሁሉን ፊት ያደርግልናል። ጌታ ሆይ ስለዚህ እናመሰግናለን። ይህንን ብትሉ ጃኪ፣ I wanna invite you here. Come on, please. ክብር ለኢየሱስ ይሁን። Amen. So, ከዛ እሱ እስኪመጣ ድረስ I just want to welcome to you guys. እስኪ ከሌላ ሀገር የመጣችሁ ማለት ከዚህ state ውጭ የመጣችሁ ቁሙ እስኪ። አጨብጭቡላቸው። Welcome. I wish ሁላችሁም መጥቼ ባቀፍ።
እንኳን ደህና መጣ።
Welcome, welcome. ፓስተርዬ እንኳን ደህና መጣችሁ። ክብር ሁሉ ለኢየሱስ ይሁን። ከካናዳ ስንት ሰው የመጣ? Yes, አለሜ ፓስተር ህይወት በመካከላችን አለች። በጣም ወዳ ፓስተር ከጎኔ ቆመች። በእውነት በእውነት ውጊያን የተዋጋች ድንቅ ሴት። እስቲ አጨብጭቡላት። እና ከሚኒሶታ team ማን ነው? ሚኒሶታ ቆሞስ፣ yes, ፓስተር እዚህ አለ። በጣም በኋላ ላይ ነገ ትመሰክራለች እህታችን። እሷ ከተጠማቂዎች አንዱ ናት። እግዚአብሔር በህይወት አኑሯት ማታ ድንቅ ጊዜ ነበረን። አትላንታ team አለ፣ ሲያትል፣ ፖርትላንድ። ክብር ሁሉ ለኢየሱስ ይሁን። ማታ ከሰዓት ደግሞ የሚገባ team አለ። Welcome. Surprise እያደረጉ ጌታ ክብሩን ይውሰድ። እንግዲህ ይህ ምልክት ነው ለዘር ከመላው nation እዚህ ቦታ ላይ ትውልድ ይመጣል። ከዚህ በኋላ እኔ ጥቁር ብቻ ማየት አልፈልግም። So ከፕሮግራማችን አንዱ ማክሰኞ ማክሰኞ ነጮች ላይ እንሰራለን። በእንግሊዝኛ service አለ። ልጆቻችሁ፣ ወጣት ልጆቻችሁ ላኩ። ኒና የሲቁ ሃሌሉያ አሜን። በጣም amazing ሰጥቶናል። እህት በእንግሊዝኛ ጌታን እናገለግላለን። እዚህ ወጣቶች ይፈወሳሉ። So we will have that English service, so inner healing ላይ focus አድርገን እንሰራለን። ምክንያቱም ልጆቻችን ተጎድተዋል። ይሄ ቦታ ደግሞ መፈወሻ ይሆናል። Thank you for your heart. ሃሌሉያ፣ ጌታ ይመስገን። So እንደገና እሑድ ከሰዓት በኋላ ከ 4 ጀምሮ፣ ዓርብ ዕለት ከሰዓት 4 ጀምሮ እዚህ እናለቅሳለን። ከ August 10 ጀምሮ ግን እዚህ ቦታ ላይ የሚለቀስ ቦታ ይሆናል። ይህንን እናነጥፍላችኋለን። ተንበርክኮ መጸለይ አይቻልም፣ ማበድ ይቻላል። Atmosphere ኡ እንዴት ነው? አሜን። ኢየሱስ ጌታ ክብሩን ይውሰድ። So እግዚአብሔር እንደተናገረን እያደረገን ያለው በጣም በተለይ ጌታ እየሰራ ያለው በጣም እዚህ እነ ብሩክዬ፣ ፓስተር ዴ፣ ብዙ እነ ስንቴ ደህንነት የሚያስተምሩ discipleship ተማሪዎች አሉ ብዙ እና እናስመርቃለን። አጨብጨባችሁ በጣም ወደ 2000 ተማሪዎች አሉ። So በጣም ብዙ ትውልድ ይመጣል። ልባችን ያለው ዓላማችን ምንድን ነው? ለክርስቶስ ኢየሱስ ብቁ ሰራዊት ማስነሳት። አሜን። ከዛ local ቤተክርስቲያናቸውን እንዲጠቅሙ፣ ሀገራቸውን፣ ትውልዳቸውን እንዲጠቅሙ ማድረግ፣ ይሄ ነው ልባችን። ከዛ ጌታ ጋር ስንሄድ ይሸልማል። ሁሌ እንደምለው ጌታ ጉቦ የለውም፣ ሽልማት። አሜን። ስለዚህ ደስ ብሎን እናገለግላለን። ጌታ shortcut የለውም። የሰጠንን ነገር እናገለግላለን። ይህም ቦታ ደግሞ አላማረም። ይህ ቦታ እንዴት ነው? What do you think, guys? It's amazing, right? So ይህም ቦታ በጣም የተወደደ ይስዬ እዚህ የለም ይመጣል። ከሳ አጨብጭቡለት። እነዚህ ቀን ከሌሊት በተለይ ፍርቱና ሲያጨብጭቡላት። Amazing, amazing. So በጣም እዚህ ቦታ ቀን ከሌሊት ሳይባል በጣም የሰሩ ልጆች አሉ። ላመሰግን ወዳለሁ። እዚህ ቢኒዬ አለ። ቢኒዬ፣ we love you. You are amazing. You are amazing. ጌታ ዘመን በእውነት እዚህ በቃ እያቦካ እየሰራ አብሮን የነበረ በጣም ድንቅ ወንድማችን ነው። ሰላም ያለ ህይወት እዚህ ሰላምዬን እግዚአብሔር አምጥቶልናል። እዚህ አብራን ትሰራለች። እግዚአብሔር ወደዚህ ልኳታል። አሜን። So እዚህ ውስጥ በጣም amazing የሆኑ አሉ። እነ ስንቴ በጣም በጣም ውስጡን አላልኩም። በጣም ስንቴ amazing በጣም ሜርሲ እግዚአብሔር ይመስገን። አጨብጭቡላት። ቁም እስኪ በጣም በእውነት amazing። በጣም የሆኑ የሚገርሙ ልጆች አብረው ሰርተዋል። ይህን decor ደግሞ በጣም እህታችን እስኪ አጨብጭቡ። ክብር ሁሉ ለኢየሱስ። በእውነት በዚህ የተሳተፋችሁ ሁላችሁ ሚስማክዬ ይህንን ሁሉ ወንበር ብቻውን ነው ያወጣው። አጨብጭቡ። ክብር ለኢየሱስ ይሁን። የሚገርማችሁ በቃ 3 ሰዓት 4 ሰዓት ነበር የምንተኛው ሌሊት። ቀን የተሰራ በጣም ቶሎ እንዲደርስ እየተጣደፍን ነበር። ይህን ቦታ ለፈቀዱልን ሰዎች እግዚአብሔር ይባርካቸው። ይህን ቦታ ባለቤቶቹ amazing ናቸው። በጣም amazing ፈቅደው በቃ እና በዚህ ደግሞ በገንዘብ የተሳተፋችሁ በብዙ ነገር እግዚአብሔር ዘመናችሁን ይባርክ። እዚህ ጋር በጣም መናገር የምፈልግ church ን የሚመሰርቱ ወይም ደግሞ building የሚሰሩ ዮናታን አክሊሉን ያከበርኩት ይህን ስሰራ ነው።
አጨብጭቡለት። And then I was like, man, በእውነት acknowledge አድርጌያለሁ። Church ን እየሰሩ ያሉ ሰዎች I don't care their motive, but ግን church ነው። እስኪ አሜን። በቃ in the name of Christ ነው የሚጀምረው። They build። እግዚአብሔር ዘመናቸውን ይባርክ። በእውነት ለትውልድ ይሆናል። በቃ እግዚአብሔር ዘመናቸውን ይባርክ። ስም ጥሩ I don't care ግን በቃ እግዚአብሔር ይባርካቸው። በእውነት ዮናታንን እግዚአብሔር ቀኙን እግዚአብሔር ይደግፈው ይደግፈው። ክብር ሁሉ ለኢየሱስ ይሁን። Jackie, are you ready? You look amazing. Amen.
Dear Heavenly Father, we thank you. We thank you for bringing us here this far.
Yes, Lord.
We know that you are sovereign and that you are holy. Lord, we praise your name. Until our very last breath, Lord, we want to praise your name.
Amen.
Lord, I take away any sort of doubt, Lord, and any sort of fear for the future. Father God, it is in your hands.
Yes, Lord.
It is in your hands.
Yes, Lord.
We are citizens of heaven.
Yes,
We do not belong to this earth.
Yes.
We should not be afraid of the things that come of this earth, Lord.
Yes, Lord.
We just want to be ready. When we go to heaven, we have something to give you.
Yes.
We have something to offer you. And we say, this is what we have done with your name.
Yes, Lord.
This is what we have done with your vision.
Yes, Lord.
This is what we have done with your command.
Yes, Lord. Yes, Lord.
Father God, that is the only thing we want you to be proud of.
Yes, Lord.
Not of our earthly desires or our earthly motives, but of your heavenly will.
Yes, Yes, Lord.
Lord, your whole life you've been searching for a person who is willing, for a person who is open, for a person who wants to do your will and your work.
Yes.
Lord, it is interesting. You have given us free will.
Yes.
But the biggest gift we can give you is give that free will back to you.
Yes.
And say, no longer our will, Lord.
Hallelujah.
No longer our will.
Yes.
Your will, Father God.
Yes, Lord.
Your will, Father God.
Yes, Lord.
Your will, Father God.
Yes, Lord.
No longer our will.
Yes.
It's very interesting.
Yes.
Our free will to do what we want, the Lord says, give it back to me.
Wow.
Oh my God.
To live as a person, a follower of Christ, is to give your free will back to Him. You no longer have free will to do what you want to do, but to do the will of the Father.
Yes.
Father God, when we see you on the last day, we want to say we did your will.
Yes.
We did your will.
Yes.
Not our will.
Yes.
Not what we wanted to do, but what you wanted to do.
Yes. Yes, Lord.
Lord, your will.
Amen.
That is the only thing that makes God satisfied, is to do the Father's will.
Yes.
That's why Jesus said, I always do what my Father's will is. I do the will of the Father, not my will.
Yes.
Even on the last day before he died, he said, Lord, take this cup from me, but not my will.
Yes. Yes.
Your will. It is not, you're not condemned for having your own free will to do what you want. But we must take that away and say, Lord, your will. No matter what I go through, your will, your will, your will. Father, I pray your will over this church. I pray your will over these people. It is your choice to give your free will back to Him and say, Lord, not my will, but your will. In Jesus' name, amen.
Amen. Hallelujah.
Praise God. Amen. ክብር ሁሉ ለኢየሱስ ይሁን። እንዲህ አይነት ትውልድ ነው የሚነሳው። አሜን። እናምልክ ጌታ።
አንተ ትልቅ ነህ፣ ከሰማያት በላይ በላይ፣ ከምድር በላይ በላይ፣ ከፍጥረታት በላይ በላይ በላይ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ፣ አንተ ትልቅ ነህ።
አምላኬ
ደስታዬ ነህ፣
ንጉሴ